ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ መርሳ ከተማ የሚሄድ 146,645 ብር የፈጀ የቤት እቃ፣ ትልልቅ የቤት እቃዎች ነው የማሳያችሁ ማለት ነው። 146,615 ብር ነው የፈጀው። እዚህ ጋር እንግዲህ ከዚህ ልጀምርላችሁና ፍሪጅ አለኝ 310 ሊትር fan ያለው ነው። በጣም ቆንጆ ፍሪጅ ማለት ነው። በቃ safety ውን የጠበቀ ቆንጆ ፍሪጅ ነው። 310 ሊትር ነው። ይሄን የገዛሁላት 37 ሺህ ብር ነው። እና እንደዚህ ያማረ ኦርቢት ፍሪጅ ነው። ቆንጆዬ ይሄም ሰፊ ነው እንደምታዩት 310 ሊትር ማለት በነገራችን ላይ ሲባል ትልቅ ይመስለናል፣ ግን ትልቅ አይደለም እንትኑ ማለት ነው። ግን የ fan ስላለ በጣም ትልቅ ቆንጆ ነው። ለኢትዮጵያ በቂ ነው። ከዚህ በላይ አያስፈልግም። እዚህ ጋር የእንትኑ የፍሪጁ እጁ መያዣው ምናምን እዚህ ውስጥ አለ፣ እንደታሸገ ነው እዚህ ጋር ማለት ነው። ማቆያውም እዚህ ጋር እንደተጠቀለለ ነው እንደምታዩት ደረጃው እንደዚህ። እዚህ ጋርም የምትፈልጉትን ታሽጎ የሚቀመጥ ነገሩ አለ አይደለ? ይሄ መሳቢያ አለው ማለት ነው። ይሄ በሩ ነው እና እንደዚህ ያማረ ፍሪጅ ነው የተገዛላት ለማለት ያህል ነው። 310 ሞዴሉ ማለት ነው። እዚህ ጋር ካርቶኑን እንደምታዩት 310 ነው ማለት ነው። ኦርቢት ነው ምርቱ። ከዛ እዚህ ጋር ደግሞ ኦርቢት ቴሌቪዥን ነው የገዛሁላት። ኦርቢት በጣም ቆንጆ ጥራቱን የጠበቀ እቃ ነው። የኤልጂ ምርቶች ናቸው እንትኖቹ ማለት ነው። ይሄ 43 ኢንች ነው። 24,500 ብር ነው የተገዛው ማለት ነው። እስከነ ሙሉ እቃው በትልቁ ሰሃን ቆንጆ በሚባል receiver 28,100 ብር ማለት ነው። 3600 ብሩ የዚህ ነው። ይሄኛው ደግሞ 24,500 ብር። እዚህ ጋር فرن አለን። فرن 2 by 2 ወይም ሁለት በኤሌክትሪክ ሁለት በሲሊንደር በእንትን በጋዝ አለ። ይሄን ደግሞ 31,500 ብር። በነገራችን ላይ ይሄ ጨምሯል እና حبايبي ይሄን ነው ይመስላል ፍሩኑ ማለት ነው። ቆንጆ በሚባል ነው። እዚህ ጋር አንድ በአራት ማዕዘኑ አንድ በክቡ ነው ሲኒያ ያለው ማለት ነው። እና ይሄንን ይመስላል ፍሩኑ፣ ቆንጆ فرن ነው። እዚህ ጋር ደግሞ ኤሌክትሪክ ምጣድ ባለ ምንድነው የሚባለው? ባለ ኮሜዲኖ ነው የሚባለው። ይሄ እንትን ያለው ባሊ ማስቀመጫ ያለው ማለት ነው። ይሄን የተሰራላት 7500 ብር ነው። ይሄ በቀጠሮ ነው የሚሰራው። ይሄ እንደዚህ አይነቱ እንትን እንግል ማለት ነው። እና ቆንጆ ምጣድ ተድላ ምጣድ በርበሬ ወንዝ ይገኛል። ኮምቦልቻ በርበሬ ወንዝ በጣም ቆንጆ ምጣድ ነው የሚሰራው፣ ታዋቂ ነው። 7500 ብር ይሄንን። ከዛ stabilizer በአንደኛ በሚባለው 3200 ብር ነው። እዚህ ጋር ቆንጆ stabilizer ነው ማለት ነው። ይሄንን የገዛሁላት ትላልቆቹ እቃ እንደዚህ ሆነው እዚህ ጋር ደግሞ የውሃ complete 2000 ብር የቱርኩ። እዚህ ጋር 1800 ብር የቡና ረከቦት የጅማው ማለት ነው። ከዛ እዚህ ጋር ደግሞ የሀገረኛ ሲኒ አንድ ደርዘን 600 ብር እና ማዕደን 1000 ብር እና 800 ብር ትልቁና ተከታዩ። እንዲሁም ደግሞ ትሪ 50 45 እና 50 ቁጥር ነው 270 እና 400 ብር ማለት ነው። እዚህ ጋር መጥበሻ ክዳን ያለው መጥበሻ 30 ቁጥር ነው 3000 ብር። እዚህ ጋር ደግሞ የፌሮ ምድጃ አለ። የፌሮ ምድጃ ጭቃ በጭቃ ሆኗል ማለት ነው። ያው ጭቃ ስለሆነ አሁን ዝናብ ስለሆነ ይሄንን 1200 ብር እና ጥስት ትልቁ እዚህ ጋር ደግሞ 1500 ብር። እዚህ ጋር ደግሞ ሴኔጋል ባለ ሶስት ዶሮ የሚባለውን 1400 ብር እና እዚህ ጋር ደግሞ ባለ መስመሩ 1200 ብር፣ ባለ ሁለት ዶሮ ማለት ነው የሚሉት ግን አንድ ዶሮ የሚሰራው። እዚህ ጋር ደግሞ ሙቀጫ አለኝ። ይሄንን 450 ብር ነው የገዛሁላት። ከዛ حبايبي እዚህ ጋር ደግሞ የሳንቲሙ የቁርጥ ሰሃን ስድስት ፍሬ አለ። አንዱ በ120 ብር ሂሳብ ነው፣ 25 ቁጥሯ ማለት ነው። እዚህ ጋር እንደምታዩት እነዚህ ሳህኖቹ አይዝጉ ምን አይሉ የትሪው አይነት original ሳህኖች ናቸው ማለት ነው። እንግዲህ እቃዋ ተሻሸገና እንደዚህ አንድ ላይ ሆነ ማለት ነው። حبايبي እዚህ ጋር ሁለት ሺቲ አለን ከነሻርፑ። አንደኛው ይሄ ነው።
ሻርፑ ደግሞ ይሄ ነው match የሚያደርገው ማለት ነው። ከዛ ለዚህ ደግሞ እዚህ ጋር ደግሞ ሌላ አንድ አለኝ፣ ቀይ ቡኒ ነው ሻርፑ ማለት ነው። እንደዚህ አድርጌ ሁለት ሺቲ ገዝቼላታለሁ። ከዛ እዚህ ጋር የእናቶች ጣቃ 3 3 ሜትር ሶስት አይነት ግዢ ብላኛለች። እንግዲህ ከለራቸው በጣም የሚያማምሩና ለየት ያሉ ናቸው ማለት ነው። 9 ሜትር ነው የገዛሁት። የአንድ ሜትር ዋጋ 250 ነው። 9 ሜትር እንግዲህ ደምሩት ማለት ነው። በጣም ያማምራሉ። የሽቲዎቹ አንዷ 750 ብር ናት ከነሻርቧ፣ ማሰፊያ 30 ብር አለው፣ 780 ብር ነው ሺቲው ማለት ነው። ከዛ እዚህ ጋር ደግሞ የእናት ሹራብ ብላኛለች። የእናት ሹራብ እንደዚህ ያማረ እርሳስ color ነው። ያው በእጄ ይዤ እንደራሳያቸው አንድ እጄ ካሜራ ስለያዘ ነው። ይሄንን 800 ብር ነው የገዛሁት። ከዛ እንግዲህ حبايبي ወደ መጨረሻው እዚህ ጋር የትራስ ልብስና ማን ነው ትራስና ፍራሽ አለኝ። 9 ትራስ ነው የገዛሁት። 9 ትራስ የአንድ ዋጋ በ280 ሂሳብ ነው። እዚህ ጋር ሶስት ፍራሽ አለኝ 70 በ12 ኢትዮፎም ማለት ነው። ኢትዮፎም የስፖንጅ እንግዲህ አንደኛ የሚባለው ኢትዮፎም ነው የመፈረሻው ማለት ነው። ይሄን አንዱ በ1850 ብር ሂሳብ ነው የገዛሁት ማለት ነው። እና እንደዚህ ነው እላችኋለሁ። ከዛ ወደ ትራስ ልብስ።
ከዛ حبايبي እንደዚህ ያማረ የትራስ ልብስና የፍራሽ ልብስ ነው ያሰራሁላት ማለት ነው። Blue black ሆኖ ግን በጣም የሚያምር እንደምታዩት ሶስት የፍራሽ ልብስና 9 የትራስ ልብስ ነው ያሰራሁት። የአንድ የትራስ ልብስ ዋጋ 350 ብር ሲሆን የአንድ ፍራሽ ልብስ ዋጋ ደግሞ ማነው 1050 ብር በማሰሪያና በጎማ ማለት ነው። እና حبايبي እንደዚህ ያማረ የትራስ ልብስና የፍራሽ ልብስ ነው የተሰራላት። በነገራችን ላይ አንዳንድ ልጆች ከፋይ ጨርቅ መጅሊስ የምታዙ ከፋዩ ያን ያህል ጥንካሬ የለውም፣ ውበት ብቻ ነው እንጂ መጅሊስ ብታሰሩ ያኔ የመጅሊስ ጨርቅ ብታሰሩ ባይ ነኝ እኔ። ጋር የምታሰሩ ሰው ብቻ ሳይሆን ከፋዩ ጨርቅ የሆነ ይሄ አሁን የፍራሽ ልብስ ስለሆነ መቀየር ይቻላል። በሳምንትም በ15 ቀንም እረፍት ማስወሰድ ትችላላችሁ። ያኔ ሌላ ልብስ አልብሳችሁ ግን የመጅሊሱ ጨርቅ በከፋይ ያን ያህል እኔ ብዙም አይዋጥልኝም። ብልጭልጩም ጨርቅ ያለበት ውድ ነው፣ ግን እሱ ራሱ መልቀቁ ላይ አይቀርም። ያኔ መጅሊስ ላይ ሲሆን ያው ከአመት ወዲህ መቼስ አይቀየርም ብዬ ነው የማስበው። እኔ መጅሊስ ከአመት ወዲህ እንቀይራለን ብትሉኝ አይዋጥልኝም እሱም ማለት ነው። እና የመጅሊስ ጨርቅ ስታሰሩ ቆሻሻውን የሚችለውን አይታችሁ እንደገና ደግሞ አገራችን በነገራችን ላይ አቧራ ነው። ምንም ከተማ ቢሆን አቧራ አይጠፋውም ማለት ነው። ቆሻሻ የሚችለውንም እንደገና ቁጭ ስንልበት ግፍ የሚችለውን ጨርቅ መርጣችሁ አሰሩ ባይነኝ ማለት ነው፣ መጅሊስ የምታሰሩ ልጆች። እና እንግዲህ እኔ ያሰራሁት ይሄን ይመስላል። ሰላም ሁኑልኝ። በነገራችን ላይ ፀሐዩ እንትን ብሎት የሆነ ሌላ color ነው የሰጠው። ውሃ እንትን blue black ነቱን አላሳየውም በደንብ ማለት ነው እንጂ በጣም የሚያምር blue black ነው ማለት ነው።
حبايبي እዚህ ጋር አተር በጣም ቆንጆ አተር በኪሎ ነበር ግዢ ያለችኝ። እኔ በሰሃን ነው የገዛሁት። አሁን ይሄ 8 ኪሎ አካባቢ ይሆናል በኪሎ ማለት ነው። ወይም እስኪ ቆይ ልለካውና እንግዲህ حبايبي ይሄ በሰሃን ነው የገዛሁት። አምስት ሰሃን ነው፣ ኪሎ ማነው ሰሃን 160 ብር ነው። ግን በኪሎ ቢሆን 120 እና 110 ነው ብለውኛል ማለት ነው። ግን እኔ የገዛሁት ከገበሬ ስለሆነ በሰሃን ነው የሚሸጡት፣ በኪሎ አልሸጥም ሲለኝ አምስቱ ሰሃን 8 ኪሎ ተኩል ሆነ ማለት ነው። 800 ብር ነው የገዛሁላት ይሄንን። ከዛ እዚህ ጋር አንድ ኦመር ዘይት ብላኛለች። 1100 ብር ነው ዋጋው ማለት ነው። حبايبي ወደ መጨረሻው ነኝ ማለት ነው። ይህንን የሳንቲሙ ምንጣፍ 8 ሜትር ገዝቼላታለሁኝ። ከለሩ እንደዚህ እንደምታዩት ነው። 1 ሜትር በ280 ሂሳብ ነው። 8ቱ ሜትር 2380 ብር ገዝቼላታለሁ ማለት ነው። ይህንን ይመስላል حبايبي። ሰላም ሁኑልኝ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑ።